የመጣበት አይደለም። ብዙ መስዋዕት እንደተከፈለ፣ ብዙ ዋጋ እንደተከፈለ እኛ ወላጆችም እናውቃለን። በእውነት ስለ እናንተ እግዚአብሔርን እጅግ አድርገን ልናመሰግን እንፈልጋለን። እስቲ ዳቦም ይዛችሁም ቢሆን አጨብጭቡ ለጌታ። እግዚአብሔርን አክብሩ። እኔ ብዙ አሁን የምናገረው ነገር እዚህ ጋር ብዙ ብዙ ቁጥር ስፍር የሌለው ነገር የምናገረው ነገር በእውነት አለ። ጊዜ አይበቃንም እንጂ ቃል የለኝም። በጣም ቃላት ያጥርብኛል። ቃል የለኝም በእውነት። ሰው ወደዚህ ደረጃ ማድረስ፣ ወንድሞችና የኔ እህቶች ሆይ፣ እኛ እግዚአብሔር ረድቶን የእኛ ልጆች ከዳቶ ነው የሚመጡት። ከዳቶ፣ ዳቶ ጠማማ ጋሻ አካባቢ ነው የኔ ልጆች ከዛ የሚመጡትና እግዚአብሔር እኛንም ስለረዳን፣ እግዚአብሔር ረድቶናል። ከዛ እስከ ድረስ መምጣት ቀላል አይደለም፣ ቀላል አይደለም። ትራንስፖርት አለ ታውቃላችሁ። ከዳቶ ከጠማማ ጋሻ እስከ ሀይቅ ዳር ቃለ ሕይወት ቤተክርስቲያን ድረስ ያለው ትራንስፖርት ትንሽ አይደለም። ግን እግዚአብሔር እኛንም ስለረዳን እዛ ብዙ ቸርቾች አሉ። የእኛ ሰፈር ሕይወት ብርሃን አለ፣ ቃለ ሕይወት አለ፣ ብዙ ቃለ ሕይወት አለ። ወደዚህ ልጆቻችን የምንልክበት የቤተ ክርስቲያን ፍቅር ስላለን፣ የዚች ቤተ ክርስቲያን ፍቅር ሁላችን እዚቹ ስላደገን፣ ከ83 ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ እዚቹ ሁላችን ስላለን፣ እኛንም እግዚአብሔር ስለረዳን ልጆቻችንን ወደዚህ እንድንልክ እግዚአብሔር አቅም ጉልበት ስለሆነ ስለ እኛም እግዚአብሔር እንድታመሰግኑ እፈልጋለሁ። ክብሩ ለጌታ ይሁን። ሌሎቹም እንደዛ ሊሆን ይችላሉ። ከታች ዳቶ ድረስ እዚህ የሚመጡ ልጆች አላችሁ አይደለም? ስለዚህ ቀላል አይደለም እና ስለዚህ ደግሜም ደጋግሜም እኔ አሁን አንድ ሀሳብ ላነሳ የሚፈልገው በተለይ ወጣቶች ኮሚቴ የሆናችሁ፣ ወጣት ወንጌላዊ የሆናችሁ፣ የህፃናቱ ፓስተሩ እዚህ ጋር አሁን ሲናገር ይሄ ስድስተኛ ዙር ነው አለ። ይሄ ስድስተኛ ዙር ነው shift የተደረጉትና እና ምን ያህል ነው እነዚህ እናንተ ጋር ያሉ ልጆች በእውነት በእውነት ምን ያህል ተይዟሉ? ምን ያህል ቤተ ክርስቲያን ውስጥ አሉ? ጥያቄው ለእናንተ ነው የሚተወው፣ ለእናንተ ተዋሉ። እነዚህንም ቢሆን ረዲያውን ወደ ወጣት ጋር ነው shift የተደረጉትና እንደ ወላጅ በጌታ ስም ቅድም እኛንም ሀደራ እንዳላችሁ ሀደራ ማለት ፈልጋለሁ።